ለአዲስ አበባ ከተማ ሙስሊሞች በቀብር አገልግሎትነት እንዲውሉ 10 የቀብር ቦታዎች ተለይተዋል። ከእነዚህ የቀብር ቦታዎች ውስጥ አራቱ ሙስሊሞችንና ሌሎች የእምነት ተቋማትን በጋራ የሚያገለግሉ ናቸው። እነዚህም አንደኛ ዓለም ባንክ ጀሞ፣ ሁለተኛ ላፍቶ መብራት፣ ሶስተኛ ገላን ሳሎ ሰርቲ አቃቂ ቃሊቲ ክፍለ ከተማ፣ አራተኛ ፈረንሳይ ጉራራ አዲሱ ወይንም ቁጥር 2 የሚባሉት ናቸው። ቀሪ ስድስቱ የቀብር ቦታዎች ደግሞ በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የሚተዳደሩ ናቸው። እነዚህም አንደኛ በተለምዶ ኮልፌ የምንለውና በአዲስ ከተማ ክፍለ ከተማ ውስጥ የሚገኘው፣ ሁለተኛ መቀጠያ አማን አምባ ጉለሌ ክፍለ ከተማ ወረዳ 6 ውስጥ የሚገኝ፣ ሶስተኛ ጉለሌ እንቁላል ፋብሪካ አካባቢ የሚገኘውና ጉለሌ ሙስሊም መቃብር፣ አራተኛ ኮተቤ ራህማ መስጂድ የሚገኘው የሙስሊም መቃብር፣ አምስተኛ ቱሉ ዲምቱ የሚገኘው መካነ መቃብር፣ ስድስተኛ ፈረንሳይ ጉራራ ቁጥር 1 ናቸው። እነዚህ የቀብር ቦታዎች አሁን ላይ አገልግሎት እየሰጡ ይገኛሉ። አብዛኛው ሰው የሚያውቀውና የሚገለገልበት የመቃብር ስፍራ ኮልፌ መሆኑ ይታወቃል። ይሁንና የኮልፌ መካነ መቃብር ተደጋጋሚ አገልግሎት በመስጠቱና የሚጠበቅበትን የዙር አገልግሎት በማጠናቀቁ በአሁኑ ሰዓት የመሬት የማገገሚያ ጊዜን ይፈልጋል። በመሆኑም ሙስሊሙ ማህበረሰብ እነዚህ 10 የቀብር ቦታዎች የሚገኙበትን አካባቢ በተገቢው በማወቅ በየአቅራቢያው እንዲገለገል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ጥሪውን ያቀርባል። የቀብር አገልግሎትን በአካባቢያችን በሚገኙ መሬቶች ወይም የቀብር ቦታዎች ውስጥ ማከናወናችን በርካታ ጥቅሞችን ያስገኝልናል። ይህ ሲሆን የቀብር አገልግሎቱ በበቂ ዝግጅት እንዲከናወን ያስችላል። ቀባሪዎች በረዥም ጉዞ ከጀናዛ ጋር እንዳይንገላቱ ያደርጋል። የተረከብናቸውን ውስን የመሬት አካላት ወደ አገልግሎት ስርዓት ካስገባን ሌሎች ጥያቄዎቻችን መልስ እንዲያገኙ ያደርጋል። ይህ ሳይሆን ከቀረ ግን ከዚህ በፊት በነበረውና ባሳለፍነው ልምዳችን መሰረት ያለ አገልግሎት የተቀመጡ የቀብር ቦታዎችን በተቋምና በግለሰብ እንዲነጠቅና የመሬት ወረራ እንዲፈጸም በግለሰቦች እንዲመዘበር አድርጓል። በመሆኑም በየአቅራቢያችን ያሉ የቀብር ቦታዎችን መጠቀም ግድ ይለናል። እነዚህ 10 የቀብር ቦታዎች በጉለሌ ክፍለ ከተማ፣ በኮልፌ ቀራኒዮ ክፍለ ከተማ፣ በአዲስ ከተማ ክፍለ ከተማ፣ በአራዳ ክፍለ ከተማ፣ በአቃቂ ቃሊቲ ክፍለ ከተማና በየካ ክፍለ ከተማ የሚገኙ መሆኑን አውቃችሁ በየአቅራቢያችሁ ያሉ የቀብር ቦታዎችን እንድትገለገሉ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በድጋሚ ጥሪውን ያቀርባል።